ሁልጊዜ ከኛ ጋር ስለሆኑ ከልባችን እናመሰግናለን። ለህይወቶ እጅግ ጠቃሚ ምክሮችና ተሞክሮች ከፈለጉ ቻናሉን አይለፉት፣ ይጠቅሙታል። Subscribe ያድርጉት። ከፍቲዩብ፣ ከፍ ላለ ህይወት።
ሰላም፣ እንዴት ናችሁ? የከፍቲዩብ ተመልካቾች እንዴት ናችሁ? ሰላምታችን በያላችሁበት ሁሉ ይድረስ። ሰላም ነው፣ እግዚአብሔር ይመስገን። በፕሮግራማችን ዘና እያላችሁ ትምህርት እየወሰዳችሁ እንደሆነ ተስፋ አረጋለሁኝ። የተለያዩ ጥያቄዎቻችሁን እየመለስን እንገኛለን። ነገር ግን ደግሞ አሁን የገባሁት የሆነ በቅርቡ የምንጀምረው አንድ ፕሮግራም አለ። እሱም ፕሮግራም ላስተዋውቃችሁ ነው። ምንድን ነው? በርካታ በስደት የሚኖሩ ኢትዮጵያውያን ብዙ ጊዜ የሚያነሱት አንዳንድ ነገሮች አሉ። ከቤተሰብ ጋር በተያያዘ፣ ከገንዘብ አጠቃቀም ጋር በተያያዘ፣ ከፍቅር ሕይወት ጋር በተያያዘ፣ ከልጅ አስተዳደግ ጋር በተያያዘ ብዙዎቹ ግራ በገባቸው መጠን ጥያቄዎች ያነሱልናል። እንዴት ነው እንደዚህ የማረገው? ባለቤቴ ጥሎኝ ሄደ፣ ልጆቼ ጋር መግባባት አልቻልኩም፣ ከቀድሞ ፍቅረኛዬ ጋር መሄድ አልቻልኩኝም፣ ልንለያይ ነው፣ በርቀት ፍቅርን እንዴት እናስቀጥል፣ ገንዘብ እንዴት ልቆጥብ፣ ምናምን የሚባሉ በጣም ብዙ ርዕሶች በጥያቄ መልክ ወደኛ ሲቀርቡ ነበር እና በተለመደው አቀራረብ መንገድ የሚፈልጉትን አይነት መረጃ ለተመልካቾቻችን ለአድማጮቻችን መስጠት አልቻልንም። ስለዚህ ምን አስበናል? አዲስ ፕሮግራም በዚህ መንገድ ላይ ብቻ ትኩረት የሚያደርግ አዘጋጅተናል። ፕሮግራሙ ከእስከ ዛሬዎቹ ለየት የሚያደርገው ምንድን ነው? በመላው ዓለም ውስጥ ያሉ ኢትዮጵያውያን ካሉበት ቦታ ላይ ባላቸው ነገር ላይ እውቀታቸውን፣ አስተሳሰባቸውን፣ ግንዛቤያቸውን የሚሰጡበትን መንገድ ለመስጠት ለመጠቆም ነው እንግዲህ ይህንን ፕሮግራም ያዘጋጀ ነው። ስለዚህ ይህ ፕሮግራም ሁሉንም ኢትዮጵያውያን የሚያሳትፍ፣ ባላቸው እውቀት መነጋገር፣ መከራከር፣ መረጃዎችን መስጠት የሚፈልግ ሰው በሙሉ ርዕሰ ጉዳዮችን እንነግራችኋለን። በውስጥ መስመር በከፍቲዩብ በሜሴንጀር ደውላችሁ ዘውትር ከሰኞ እስከ ቅዳሜ ከ7 ሰዓት PM ጀምሮ ብትደውሉልንና ርዕሰ ጉዳዩን ሰጥታችሁን በዛ ርዕሰ ጉዳይ ላይ እናንተም ከኛ ጋር ብታወሩ ያወራችሁትን፣ የተነጋገርነውን፣ የተከራከርነውን፣ የተጨዋወትነውን በሙሉ ለአድማጭ በሚመጥን መንገድ ትክክለኛ ቃላቶችን ብቻ ተጠቅመን ስለምናወራ ለአድማጮቻችን በዩቲዩብ ላይ እንዲያደምጡትና እንዲማሩበት እንዲከታተሉት ለማድረግ ዝግጅት እያደረገን እንገኛለን። ስለዚህ በዚህ ፕሮግራም ላይ ተሳተፉ ለማለት ነው አሁን የገባሁት። ነገር ግን ፕሮግራሙ አላለቀም። እሱም ፕሮግራም የተጀመረውን እንድታደምጡ ጋብዛችኋለሁ። አዲሱ ፕሮግራም በቅርብ ቀን ታገኙታላችሁ። ይህ ከፍቲው ነው። ከፍቲው ከፍ ላለ ህይወት መልካም ጊዜ እንመኝላችኋለን።
ሰዎች ወንዶችም ሴቶችም በስደትም ይሁን በየትኛውም ቦታ ላይ ያሉ ሰዎች የመጀመሪያ ፍቅራቸውን ካጡ በኋላ በሁለተኛው ፍቅራቸው ወይም ደግሞ ሁለተኛ ፍቅረኛ ለመያዝ ቸልተኛ ይሆናሉ። እንደ መጀመሪያው አይጠነቀቁም። እንደ መጀመሪያው ያንን ሰው ለመውደድ ፍላጎት የላቸውም። እንደ መጀመሪያው አይጓጉለትም። ዝም ብሎ አለ አይደለ በቃ ጊዜ እንደ ማሳለፊያ አድርገው የሚወስዱ ሰዎች ይበዛሉ። እና ለምንድን ነው የመጀመሪያን ያክል ለሁለተኛ ወይም ለሶስተኛ እድል ላገኘሽው ፍቅረኛ ያን ያክል ቦታ የማይሰጠው የሚል ሁሌ ይሄ ጥያቄ በአይምሮዬ ላይ ይመጣል እና በዚህ ብናወራ ብዬ አስቤ ነበር። እንግዲህ በተለያዩ ምክንያቶች ሰዎች ከመጀመሪያው ፍቅራቸው የመጀመሪያ ፍቅረኛቸው ጋር ይጣላሉ። ከዛ ከተጣሉ በኋላ በፍጥነት ወዲያውኑ ሌላ ፍቅረኛ ይይዛሉ፣ ወንዶችም ሴቶችም። እንዲህ በማድረጋቸው የተለያየ ችግሮች ሲገጥማቸው እናስተውላለን። ለምሳሌ ቶሎ ሳይጠናኑ ፍቅር መጀመር፣ ቶሎ ነገሩን ማሯሯጥ፣ ከዛም በኋላ ሁለተኛ ፍቅራቸውን ችላ ማለት፣ ሁለተኛ ፍቅረኛ የሆነው ሰው ደግሞ ምናልባት የመጀመሪያው ፍቅር ሊሆን ይችላል እና እሱ ጠበቅ ሲያደርግ ከዛኛው ወገን ያለው መላላት፣ እንዲህ አይነት ችግሮች አስተውላለሁ። አንቺ አላስተውልሽ?
በደንብ አለ። ለምንድን ነው የሚለውን ካወራን ነው እንጂ እሱ ሁሉም ሰው የሚያውቀው ነው።
ለምን ይመስልሻል ግን?
አንደኛ ምን መሰለክ፣ የመጀመሪያ ፍቅረኛ ግን ስትቀርብ በሙሉ ልብ ነው። መከዳት የሚባለውን ነገር አታስበውም በጭራሽ። መለየት የሚባለውን ነገር ራሱ አታስበውም። በቃ በእውነተኛ ፍቅር ውስጥ ነው። የመጀመሪያቸው ነው ያ ሰው፣ ከሱ በፊት አያውቁም እና ሙሉ ለሙሉ ያለውን ነገራቸውን በሙሉ ነው ለዛ ሰው የሚሰጡት ማለት ነው። ስለዚህ ያንን ሙሉ ነገር ደግሞ በአንተ አሁን ለምሳሌ የሆነን ነገር አጣዋለሁ ብለክ የማታስበውን ነገር ስታጣው ድጋሚ ያንን ነገር አገኛለሁ ብለህ ብታገኝም እንኳን እንደዛኛው መጀመሪያ ላይ እንደነበረው አትሆንም። ስለዚህ ፍቅርም ደግሞ እንደዛ ነው። ምክንያቱም ሙሉ ነገርህን ሰጥተካል ለዛ ሰው ሳትሰስት ነው። ድንገት ያ ነገር ሲጠፋ ወይ መከዳት ሲመጣ በዛ ሰው በቃ እንዴት ነው የማዘኑ ከዛ ልክ የለውም። በቃ እንዴት ነው የሞት ያክል ስሜት ይሰማቸዋል። የመከዳት የመለየት የሆነ ነገር ያነሳቸው ይመስላቸዋል። ስለዚህ ከሆነ ጊዜ በኋላ
አይ እንደዚህ ይሰማቸዋል፣ እንደዚህ ይሆናሉ ስትይ አንቺን ራስሽን አወጣሽ ከዚህ ውስጥና አንቺ አፍቅረሽም ወደሽም የማታውቂ አይነት ነገር ነው የሚመስለው ስታወሪ።
ሌላ ሰው እሺ አይደለም እንዲህ ሁላችንም ሴትም ወንድም ግን እዚህ ጋር እኮ ሴትም ወንድም ነው።
እኮ እኮ አሁን አንቺ ልክ እዛ ውስጥ እንዳለ ሰው ሁነሽ አውሪ።
ሁላችንም ሴቶችም ወንዶችም።
ምክንያቱም ያው የፍቅርን ነገር የማይነካው ሰው የለም። ስለዚህ እንደዛ ብለን እናስብና አርቀን ነገሩን ከምናየው እንዲሁ።
አይ እውነት እውነት ነው። አሁን እኔ ስለ ሁሉም ስለማወራ ነው እንጂ ስለ እኔ personally ብትጠይቀኝም እኔም አሁን ይህንኑ ነው የማንጸባርቀው። ሁለተኛው ፍቅረኛዬ ላይ የመጀመሪያው ፍቅረኛዬ ከትምህርት ቤት ላይ ሊሆን ይችላል የጀመርኩትኝ የመጀመሪያ ፍቅረኛዬን አጣዋለሁ፣ እለየዋለሁ። በዛ ሰዓት የመጀመሪያ ፍቅረኛ ስታስብ እኮ ኑሮን አታስብም፣ ገንዘብን አታስብም፣ በቃ ፍቅርን ብቻ ነው የምታስበው። ስለዚህ ያን ሰው ደግሞ አጣዋለሁ ብለህ በቃ እድሜ ልክህን እንዴት ነው እድሜ ልክህን በቃ የማታጣው አድርገህ ነው ሁሉ ነገርህን ልብህን ሁሉን ነገርህን የምትሰጥ ማለት ነው። ስለዚህ በዚህ መሀል ሁለተኛ ሰው ሲመጣ ወዲያው በፍጥነት በእልህም ልትጀምር ትችላለህ። ይሄ ሁሉም ሰው ጋር አይደለም ግን፣ ምክንያቱም ብዙ ጊዜያቸውን በመጎዳት ሌላ ሰው ሳይቀርቡ የሚቆዩ አሉ። ደግሞ በፍጥነትም ደግሞ የሚቀርቡም ሊኖሩ ይችላሉ፣ እንደየሰው አመለካከት ማለት ነው። ግን ይሄ መቅረብ እልህ ነው እንጂ ፍቅር የሚባለው ነገር ግን እዛኛው የመጀመሪያው ጋር ነው ያለው።
ለምንድን ነው ግን አሁን ቅድም ስታወሪኝ እንደው አላቋርጥሽም ብዬ ነው እንጂ ሳትሰስት ፍቅሩን መስጠት ትችላለህ፣ እንደዚሁም ደግሞ ፍቅሯን መስጠትም ትችላለች፣ እንደዚህ ምናምን እያልሽ ነገርሽኝና ሁለተኛው የፍቅር ህይወት ሲጀመር ለምን የመጀመሪያውን አይነት መሆን አይችልም? በእርግጥ ስጋቶች ሊኖሩበት ይችላል እንደምረዳው፣ ግን ስጋቶች የመጀመሪያም ፍቅር ሲይዘን በቃ ባጣትስ ብዬ ላስብ እችላለሁ። ትታኝ ብትሄድስ፣ በሆነ ነገር ልቤን ብሰብረውስ ብዬ አስብ ይሆናል እንጂ በቃ ጥላኝ ልትሄድ ትችላለች እና እንዳልጎዳ ምናምን ብዬ የምቆጥበው ነገር አይኖረኝም። ሁለተኛ ነገር ላይ ግን ብዙ መታቀቦች ነገሮች ይኖራሉ። ፍቅርንም መቆጠብ፣ መስጠት የሚገባውን ነገር አለመስጠት፣ ብዙ ብዙ ነገሮች ይነሳሉ እና ለምንድን ነው እንደ መጀመሪያው በፍጹም መታመን የማይኖረው? ለዛም አይመስልሽም እንደ መጀመሪያው ፍቅሩ የማይጣፍጠው?
እኮ እዚህ ጋር እኮ የነገርኩ ምን መሰለህ፣ መጀመሪያ ላይ እዛ ጋር የመጀመሪያው ጋር ሙሉ ነገር ሆና ሙሉ ነገር ሰጥታ ያልተጓደለ ነገር ሳይኖር መከዳት መጣ። ስለዚህ እዚህ ጋር ደግሞ ስትመጣ ሙሉ ፍራቻ ይዛ ነው የምትመጣው።
ምናልባት እኮ ያንን ሰው ላንፈራ እንችላለን። ማለት እኔ ራሴንም ሳስገባው ያንን ሰው አንወደውም ማለት አይደለም፣ ወደነው ሊሆን ይችላል። ግን እዚህ ጋር ፍቅርና መውደድ ይለያያል።
እም፣ እም፣
ፍቅርና መውደድ ይለያያል። እንወደዋለን፣ ነገር ግን ሙሉ ነገራችንን አንሰጥም። ሙሉ ነገር ሰጥተህ ያተረፍከው ነገር እንደሌለ ነው የምታስበው። ሙሉ ነገር ሰጥተህ ኪሳራ እንዳተረፍክ ነው የምታስበው። ስለዚህ ያ ሰው ምናልባት ወደ ትክክለኛው መንገድ እስኪመጣ ድረስ፣ ትክክለኛ ስልክ አብዛኛው ሴቶች አንዴ ከተጎዱ በኋላ ጠንካራ የሆኑትን ሴቶች ነው እዚህ ጋር ማወራው። ያው እንደ ሴት የተለያየ ሴቶች አለ እና ጠንካራ የሆኑ ሴቶች አንድ ጊዜ ከተጎዱ በኋላ ራሳቸውን በደንብ ያስተምራሉ።
እም፣ እም፣
ስለዚህ ወደ ትክክለኛው መስመር ራሳቸው ይሰስታሉ።
እም፣
ራሳችንን እንዴት ነው እንቆጥባለን ከብዙ ነገር ማለት ነው። ምክንያቱም ትናንትና ያለፈው ነገር ጎድቶናል። ስለዚህ ከዛ እንማራለን ማለት ነው። እና ያንን ሰው ስለጠላነው ሳይሆን ለራስ ከማሰብ አሁን የመጀመሪያ ፍቅረኛህን ስታጣ ነው ለራስ ማሰብ የምትጀምረው ማለት ነው።
እም። ግን አሁን ፍቅር እንደ መጀመሪያው አይሆንም ሲባል እኛም እንደ መጀመሪያው ስለማንሆን በዛ ምክንያት ሊጎል ይችላል እና ሁለተኛው ላይ እንዳልሽው በፍርሃት ምክንያት ራስን ማቀቦች ሊጀመሩ ይችላሉ።
አዎ።
ታዲያ ፍጹም ልብን መስጠት ካልተቻለ እንዴት ነው ትክክለኛውን ፍቅር የምንፈልገውን አይነት መጠን ያለው ፍቅር ማግኘት የሚቻለው? ይሄስ ለሌላ ለሶስተኛ ችግር አያመጣም ወይ? አሁን የመጀመሪያው አለፈ፣ ሁለተኛውም እንደዚሁ በመፈራራት ሄድ መጣ እየተባለ ሲኖር ሌላ እንግዲህ ይህም ተበላሽቶ ለሶስተኛ ችግር አይጋለጥም? ከዛም ባለፈ እኮ ታውቂያለሽ ወይ ወንዶች ወይ ሴቶች ወደ ማለትም ሊኬድ ይችላል እና እንደዚህ ባይሆን እመርጣለሁኝ እኔ።
ይሄንን
እንዴት ነው ነገሩን የምታየው አንቺ?
ይህንን እኔ የማየው ምን መሰለክ፣ አንዱ ተጎጂ የነበረው ሰው መቼም life ክን ታወራለህ አይደል? ወደ አዲስ ህይወት ስትመጣ life ክን ታወራለህ እና ይሄ ምናልባት እኔ ለምሳሌ ለእሱ የመጀመሪያው ልሆን እችላለሁ። እኔ ተጎድቼ የመጣው ሴት ልሆን እችላለሁ።
እም፣
እሱ ደግሞ በሴት ተጎድቶ ካልሆነ ያንን ነገር የሚረዳ ሰው ከሆነ ነገሮቹ ያማሩ ይሆናሉ ማለት ነው።
እም።
ያንን ነገር የሚረዳ ሴቷም ደግሞ ወንዱ ተጎድቶ የመጣ ከሆነ እሷ ከሱ በፊት በወንድ ተጎድታ ካልሆነ የጉዳቱን መጠን አውቃ እሱ ላይ የሚቀንሱትን ጉድለቶች እሷ መሙላት ከቻለች ነገሮቹ ይስተካከላሉ ማለት ነው። ነገር ግን እሱ የሚቆጥቡትን ነገሮች የምትቆጥር ከሆነ እሷ የእሱን ጉዳት የመጀመሪያውን ሳታስብ ምንድነው ከግንዛቤ
የትኛዋ ሴት ናት አሁን ላይ እንደዚህ አይነቱን ልትቆጥር ማለት ልታስብ የምትችለው? ሁሉም አሁን ላይ ፍቅርን ከግል ጥቅም ጋር የሚያያይዝ ሰው ነው ያለው በአሁኑ ሰዓት እውነት ለመነጋገር ለምሳሌ አልተንከባከበኝም፣ እንደዚህ አላደረገልኝም፣ እንደዚህ አልፈጠረልኝም ነው የምትለው ሴቷን ስትሄጂ።
ሁሉም ማለት
ወንዱም በተመሳሳይ ነው እንደዚህ አይነት ቅሬታ የሚያቀርበው እና ስለዚህ አሁንም መቆጣጠብ ካለ በሁለቱ መካከል የመጀመሪያው ጠባሳ ችግር ፈጥሯል። እርግጥ ችግር ፈጥሯል። ስለዚህ እሱኑ ችግር በቃ ሁለተኛ እንዳልጎዳ በሚል በሁለተኛ ፍቅራቸው ላይ ተመሳሳይ ነገር አለማድረግ፣ ቁጥብነት፣ ፍቅርን በሚገባ ደረጃ አለመስጠት የሁለተኛውን ደረጃውን አያሳጣውም።
እሺ ቆይ መጀመሪያ ይሄን ከመመለሴ በፊት መሀል ላይ አላቋርጥክም ብዬ ነው እንጂ በአሁኑ ሰዓት
እሺ። አይ ልንከራከርም እንችላለን የሚያከራክር ነገር ከመጣ።
አዎ፣ አይ አላስቆምክም ብዬ ነው። ግን አንተ የራስህን ሀሳብ ነው ያንጸባረከው። እኔ ደግሞ እዚህ ጋር የማልስማማበት ነገር ነው። ሁሉም ሰው ምንድነው ይሄ የኢኮኖሚ ወይ ደግሞ የገንዘብ ነገር ይህን አላረገልኝም፣ ይህን አላረገችልኝም ይላሉ ብለህ አንተ ታምናለህ።
እም።
እኔ ደግሞ ሁሉም የሚለው አያሳምንም።
አይ እንክብካቤን ስልሽ በገንዘብ ደረጃ አይደለም። ለምሳሌ አልተንከባከበኝም የሚሉት ነገር አለ ሴቶች አይደል የምትሉት ነገር አለ። አልተንከባከበኝም በብዙ ነገር ሊገለጽ ይችላል እና እሱንም ለማንሳት ፈልጌ ነው። ገንዘብ ብቻ አይደለም፣ ሌላም ነገርም ከእንክብካቤ ውስጥ የሚካተቱ ነገሮች ሁሉ እዛ ውስጥ ይገባሉ።
Okay፣ ከእንክብካቤ Okay እሺ፣ ከእንክብካቤ ጋር አያይዘህ ከሆነ እያወራን ያለ ነው። መጀመሪያ እኮ ለምሳሌ እኔ ፍቅረኛዬን ስቀርበው ያወራልኛል ያሳለፈውን ታሪክ አይደለ? ስለዚህ ያንን ነገር መረዳት መቻል አለብኝ እንጂ ማንኛውም ሴት ችላ መባልን አትፈልግም። አሁን እኮ ችላ መባልን እንደ እንትን ትለፈው እያልኩ አይደል?
እም፣ እም፣
ልታልፍም አትችልም ሴት ልጅ በቃ ያልተወደደች የበታች ናት፣ እንዴት ነው የሆነ ነገር የጎደለን አድርገን ራሳችንን ስለምናስብ እኛ ችላ መባልን አንፈልግም።
እም፣
ነገር ግን እያልኩ ያለሁት ከችግሩ አንጻር አልፌ ከመጣሁት አንጻር ያንን ነገር የማይረዳኝ ከሆነ፣ የነገርኩትን ነገር እያስታወሰ የማይረዳኝ ከሆነ፣ ወደ ራሱ በደንብ አድርጎ detail እስክገባ ድረስ የማይጠብቅ ከሆነ ፍቅሩ አይሰምርም። አሁንም
እም።
ግን ማንኛውም ሴትም ሆነች ወንድ ተጎድቶ የመጣ ሰው ይህን ነገር ከማንጸባረቅ ወደኋላ አይልም። ቀስ እያለ ነው ሊቀ
እኔ ግን ይቅርታ እዚህ ጋር ላስቆምሽ ነው። ተጎድቶ የመጣ ሰው ሁሌ በቃ ተረጂ ነው ማለት አይጎዳም። በአንቺ እምነት እንደዛ ነው ነገሩ?
ማለት የቀረባትን ሴት ወይ የቀረበ
አሁን አዎ፣ ተጎድቶ የመጣ ሰው አሁን በሌላ ፍቅር የተጎዳ ሰው በእርግጥ የሚክሰውን ሰው ቢያገኝ ደስተኛ ሊሆን ይችላል ብዬ አስባለሁ። ግን ሌላውን አይጎዳም እሱ?
ስለዚህ የሰው እርዳታ ይፈልጋል እኮ ይህ ሰው፣ ሴትም ሆነች ወንድ የአንተን እርዳታ እፈልጋለሁ።
ኧረ
ስለዚህ የማትረዳኝ ከሆነ እኮ በቃ አንተም አልወደድከኝም፣ ወደከኝ አይደለም የቀረብከኝ። ስለዚህ የኔና የአንተም ነገር ረጅም መንገድ ሳይጓዝ ይቋረጣል ማለት ነው።
እም፣
ጊዜ ትፈልጋለህ። ምናልባት እኮ ስሜታዊ ሆነክ ወይ ያቺ ፍቅረኛክ በጣም አናዳክ ወይ አንተ እንዴት ነው በሰው ቀይራክ ስሜታዊ ሆነክ ሊሆን ይችላል ከኔ ጋር የተዋወቅከው። ስለዚህ አንተ መተክ ችግርክን እኔ ካልተረዳው ከኔ ጋር መቀጠል አትፈልግም
እም፣ እም።
እያልኩ ያለሁት ማለት ነው። ስለዚህ ሴቷም እንደዛው መታ ስለ ላይፏ ስትነግርክ በወንድ ልጅ ተጎድታ ከሆነ አንዳንድ ችላ የምትላቸውን ነገሮች፣ ማለት ችላ መባልን ወንዶችም አይፈልጉትም። ስለዚህ ይናደዳሉ። ግን አሳልፋ የመጣችው ከዚህ አንጻር ነው ብለህ የማትረዳ ከሆነ ከዛች ልጅ ጋር መቀጠል አትችልም። ምክንያቱም አንተ የምታሳያት ደግሞ ይባሱኑ የተለየ አይደለም ማለት ነው ከዛኛው ብላ እንድታስብ ነው እንደውም እንትን የምትላት የምትገፋት እንጂ የማትንከባከባት ነገሮችን በቃ እንዲህ ባታረጊ ብለህ እንደ ምክር ትሪት የማታረጋት ከሆነ ከአንተ ጋር ማትቀጥልም የሚል ሀሳብ ነው ያለኝ። ምክንያቱም መጎዳት ቀላል አይደለም። እንግዲህ ተጎድተህ ካላወቅህ አንተ እኛ ወንዶች የተጎዳ ነው ወይ ደግሞ
አይ
ወይ ደግሞ
እንደሱ ለማለት ፈልጌ ሳይሆን አሁን እንደምታውቂው ብዙ ጊዜ የተጎዳ ሰው ወንድም ሊሆን ይችላል፣ ሴትም ልትሆን ትችላለች። ከዚህ በፊት በነበራት የፍቅር ህይወት ተጎድቶ ወይም ተጎድታ ከነበረ ሌላውን ሰው አይጎዳም የሚል አመለካከት አላቸው እና በቃ ሲጸልዩ እንኳን አንዳንዶቹ አምላኬ ሆይ እንደው በፍቅር የተጎዳውን ሰው ጋር አገናኘኝ ይላሉ እና የፍቅር የተጎዳ ሰው ሌላውን አይጎዳም ብሎ የማመን ነገር ምናልባትም ከባህሪ ጋር ስለሚያያዝ ሌላ ችግር አይፈጥርም ወይ የሚለውን ለማንሳት ፈልጌ ነው።
እንዴ እንደዚህ ብሎ የሚጸልይ አለ? እኔ እንጃ አለ እንዴ የተጎዳ ስጠኝ። ምክንያቱም የተጎዳው እኮ እግዚአብሔር
አዎ፣ የጎዳው ላይ አትጣለኝ እንደማለት መሰለኝ።
አልገባኝም። የተጎዳውን ስጠኝ ማለት በሴት የተጎዳው ነው።
አሁን በፍቅር የተጎዳ ሰው ራሱን እንደ cash አድርጋ ስለምትቀርብ ማለት አሁን ወንዱ ከሆነ የተጎዳው የምትመጣዋ ሴት ራሷን እንደ cash አድርጋ ነው የምትመጣው። ስለዚህ አንድም ለመንከባከብም ይመቻታል፣ አንደኛውም ደግሞ ጥሩ ፍቅር አሳይተው እንዲወዳት ለማድረግም ከሌላ ያጣውን ፍቅር ከእሷ እንድታገኝ ልትጥር ትችላለች የሚል እንዲሁ ድፍን አመለካከት አለ። በእርግጥ ከዚህ ሊሆን ይችላል እንዲህ የሚባለው።
ግን እኮ ማለት ነው አሁን እንግዲህ አንዳንድ ሴቶች ይሄንን ሊፈልጉት ይችላሉ።
ግን ደግሞ እንደኔ ብትጠይቀኝ ባይሆን እመርጣለሁ። ምክንያቱም የተጎዳ ሰው ከባድ ነው። አንድ አያምንም፣ ሁለት ከባድ ነገሮችን በቃ ምንም ነገር ብለህ ብትለው ላይረዳክ ይችላል።
አይከብድም ግን እንደዚህ ደምድሞ ቁጭ ማለት እንዴት ነው የማያምነው?
ስለዚህ
ድብና አድርጎ ያምናል። ምክንያቱም
ምክንያቱም ተጎድቷል። አሁን እኔን ብትጠይቀኝ ለምሳሌ እሺ ምክንያቱህን ግን አንተ ተናገርና እኔ ልንገርህ።
እሺ ያንቺን ትነግሪኛለሽ። ለምሳሌ ልንገርሽ፣ ከዚህ በፊት እሱ measure ባረገበት በለካበት ልክ መሰረት ያቺ ሴት ወይም ቀድማ የነበረችው ፍቅረኛው ጎድታው ሊሆን ይችላል። አሁን ሁለተኛ የምትመጣውን ሁሌ በእሷ መነጽር ካየ እሱ ሌላ በሽታ ነው እንጂ ፍቅር አንለውማ። ወድጃታለሁ መርጫለሁ ብሎ ከገባ በኋላ ግን ሁሌ በዛች ሴት መነጽር አያይም። እችኛዋን ደግሞ እንደ ራሷ ልክ እንደ ራሷ ከእሷ የሚጠብቀው ነገር አለ እና በእሷ ማግኘት የሚገባውን ነገር በዛ ልክ ነው ሊለካት የሚችለው። ስለዚህ እንዴት ነው አለመተማመን ምናምን አሁን እንደሚመስለኝ ከዚህ ለምሳሌ ልንገርሽ፣ አብዛኛውን ሰው የመጀመሪያውን ፍቅረኛውን አያገኝም። ከዚህ ጋር ተደምሮ ታዲያ ሁለተኛው ቆይታቸው ወይም የሁለተኛው የፍቅር ህይወታቸው አልሰምር የሚለው ሁሌ በዛ በመጀመሪያው አይን የሚያዩ ሰዎች ናቸው ይመስለኛል እንደዚህ ችግር የሚመጣው። ስለዚህ አለመተማመን ምናምን የሚባል ነገር ሁለተኛ ውስጥ ፈጽሞ እንደውም ሊኖር አይገባም። ይኖራል ነው ያልሽው አንቺ። አይኖርም። እንደዛ ስለማይሆን አዲስ ህይወት አድርጎ ስለሚያስብ ሰው የዚህን ያክል ያያል ብዬ በበኩሌ አላስብም።
ግን ግን እሺ ይህንን ሀሳብክን የራስህ personally አድርገን እንውሰደው።
እኮ የራሴ ነው፣ ግን ካላመንሽበት ያንቺንም ልታስረጅን ትችያለሽ።
ግን
ምክንያቱም ብዙ አድማጭ እየሰማን ነው ብዬ ስለማስብ ልንነጋገርበት እንችላለን።
አድማጮች ግን በእውነት የኔን ሀሳብ ይቀበላሉ ብዬ አምናለሁ። ምክንያቱም ማንኛውም ሴትም ሆነች ወንድ ተከርተ ስትመጣ እምነትን ታጣለህ። ምክንያቱም እዚህ ጋር ሙሉ እምነት ነው የመጀመሪያው ላይ የምትሰጠው ብዬሃለሁ። ሁሉ ነገርህን ነው የምትሰጠው። አሁን ህፃን ልጅን አንስተክ እንዴት ነው አሁን አንተ ስታቅፈው አንስተክ በሙሉ እምነት ነው
ግን እኮ እሱ ጥሩ አይደለም አይደለ? እሱ ጥሩ አይደለም። ምክንያቱም አሁን የነገውን ህይወትንም እኮ በገዛ እጅሽ ገና ያልተጀመረውን ህይወትንም እያበላሸሽው ነው ማለት ነው እኮ።
ማለት
በቃ በስመ ተጎድቻለሁ ሌላውን የሚመጣውን ፍቅረኛሽንም አብሮ መጨርገድ ማለት ነው። ልክ
እምነት ከባድ ነገር ነው። ስለ እውነት ለመናገር በእምነት ያመንከውን ሰው ባመንከው ሰው መከዳት
የመጀመሪያውን ፍቅረኛሽን እንዴት አመንሽው ታዲያ?
እንዴ መጀመሪያው እኮ መጀመሪያ ነዋ እንዴ ምንም ነገር እኮ አታውቅም። ስለዚህ ምንም የማታውቀው ነገር ብዙ ነገር ያሳወቀህን ሰው እንዴት ነው የማታምነው? በደንብ ነው የምታምነው እንዴ።
እኮ
ስለዚህ ያንን ነገር ያመንከው ሰው ሲከዳ
ሁለተኛውን ሰው ታዲያ ለምን ለማመን እድል አይሰጠውም?
ለማመን እኮ አሁን እንዴት ነው ጊዜ ይፈልጋል ነው። በጣም ረጅም ጊዜ ይፈልጋል።
Okay፣ ጊዜ ይፈልጋል።
ያንን Okay እና ረጅም ጊዜ ይፈልጋል።
እንስማማ፣ እሱ ላይ እስማማለሁ።
ሁለት treat መደረግ ይፈልጋል። ግን ያ ሰው ትዕግስት አለ ወይ ነው። እኔ የተጎዳው ሴት ሆኜ አንተ ደግሞ ወደ እኔ የምትመጣ ከሆነ ትዕግስትክ ምን ያክል ነው? እኔ አንተ ጋር በማጠፈው ነገሮች ለምሳሌ ለአንተ አንተ ረጅም ሄደሃል በፍቅር፣ እኔ ደግሞ ገና ስሆን ምንድነው የሚሆነው? መሀል ላይ መተላለፍ ይመጣል።
እም፣
ያንን ነገር ተረድተህ ታሳልፋለህ ወይ? በቃ ትክክለኛ ነገር ላይ ለመድረስ ማለት ነው።
እም፣
ስለዚህ እኔ አሁን የራሴን personal የሆነ ነገር ብነግርህ የሆነ ጊዜ የመጀመሪያ ላይ ሙሉ እምነት አለኝ፣ ሙሉ ነገር አለኝ። ስለዚህ እንዴት ነው አንዳንዴ ያው ከፈጣሪ በታች ምንም ነገር የለም ከሱ ውጪ የምትለው አይነት አስተሳሰብ እስኪኖር ድረስ የምታስበው ነገር ይኖራል።
እም፣
ያንን ነገር ስታጣ ግን ከዛ በኋላ የምታውቃቸው ሰዎች ሊኖሩ ይችላሉ። ቢመጡ ቢሄዱ የዛን ያክል እንትን አትልም።
እም፣ እም።
በቃ ከመጡ ትቀበላለህ፣ ከሄዱም እንትን አትልም። በቃ የሰው ልጅ የሚሄድና መምጣት የሚጀምረው የመጀመሪያ ፍቅረኛ ሲከዳክ እንደሆነ ነው የምታውቀው። ሰውን ይመጣል አጣዋለሁ ላጣው እችላለሁ ብለህ የምታስበው በመጀመሪያ ከተከዳክ ነው። እና ስለዚህ ይሄኛው ሀሳብ መከዳትም እንዳለ
አይ እንደው ይቅርታ ግን መጀመሪያ ላይም እኮ እነዚህ ነገሮች ይታሰባሉ።
እያወቅ
እኔ ድብና አድርጌ አስባለሁ።
እንደየ
ለምሳሌ ጥላኝ ብትሄድ ብዬ አስባለሁ። እንደውም አንድ ሰው በጣም እየወደደ በሄደ ቁጥር ስጋት ይወስዷ ስጋት ይገባዋል አይደል? እንደው ባጣትስ፣ እንደው በሆነ ምክንያት ብንለያይስ፣ እንደዚህ ወድጃት ወድጃት አንድ ነገር ብትሆንስ ምናምን ሊል ይችላል።
ወንዶች ወንዶች ወንዶች
ወንዶችም ሳይሆን በቃ ፍቅር ለወንድም ለሴትም አይደለ እኩል አይደለ? ወንድ ሴት ብለ እንዴት
አይደለም። እዚህ ጋም በደንብ የማያስማማን ነገር ነው ያለው። ወንድ ልጅ ይጠራጠር ይችላል። የሆነ ነገር ላይ የሆነ በቃ break ልናደርግ እንችላለን ብሎ ሊያስብ፣ ሴት ግን እንኳን የመጀመሪያዋ ላይ ነው የምልክ እኮ፣ ሴት ልጅ ከወደደች ወደደች ነው።
ሴቷ አትጠራጠርም?
አሁን እኔ አብዛኛዎቹ ሴቶች ታዲያ ለምንድን ነው ሁለቴ፣ ሶስቴ፣ አራቴ፣ አምስቴ ድረስ የሚጎዱት ብለህ ታስባለህ?
እኮ እሱን ነው የምልሽ። አሁን እነዚህ ሰዎች ትክክለኛ ናቸው ማለት ልባቸውን ቆንጥረው የሚሰጡ አይደሉም። ፍቅራቸውን ባላቸው አቅም ልክ መስጠት የሚገባቸውን ልክ ያክል ሰጥተው እንደ አጋጣሚ ያረፉበት ወንድ አልሆን እያላቸው ሲሰብራቸው እንደገና ሌላ ሰው ጋር ሲሄዱ አሁንም እንደ አጋጣሚ አልሆን ሲላቸው ሲሰበሩ እንደምታዩ ሊቀጥል ይችላል። ነገር ግን ሴት ልጅ አትጎዳም ማለት ትጎዳለች፣ ወንድ ልጅ ግን ምናምን በፍጹም እንደዛ ሊሆንም አይችልም።
ይቅርታ ይሄኛው ይቅርታ
ምክንያቱም ሲጀመር ስሜቱ የጋራ ነው። ስሜቱም ተመሳሳይ ነው። ወንድም ሴትም በፍቅር ህይወት ውስጥ ስሜታቸው ተመሳሳይ ነው። ሁለቱም ይጎዳሉ፣ ሁለቱም ይሰበራሉ፣ ሁለቱም ይደሰታሉ። በፍቅር የሚያገኙትን ሁለቱም መልካም ነገር ካገኙ ሁለቱም በጣም ይደሰቱበታል። በዛው ልክ ደግሞ ከተጎዱበትም ይጎዳሉ። ማመን አለማመን ደግሞ አንድን ሰው ሙሉ ትኩረቱን አድርጎ ከመውደድ ጋር የሚያያዝ ነው እንጂ ሴት በመሆንሽ ብቻ አምነሽ ፍቅር ሲይዝሽ ልብሽን የምትሰጭበት ምናምን አይደለም።
ይሄንንም ሀሳብ
ወንድ ልጅ እንደውም ፍቅር ሲይዘው በግ ይሆናል ሲባል አልሰማሽም እንዴ? ስለዚህ የምሬን ነው። እና እንደዚህ አይነት ስናስበው የጋራ ነው የሚመስለኝ እንትኑ።
ይኸውልህ አሁን እዛ ጋር ብዙ ቦታ ላይ ላስቆም ነበረ እምቢ ስላልከኝ ነው እንጂ
እሺ እሺ።
እዚህ ጋር ማለት ነው ወንዶች እውነት ለመናገር ይጎዳሉ ብለህ ላልከውም personal አድርገን እንውሰደው።
እኮ አሁን personal ስታደርጊው በምን ያህል ሰው ልክ የኔ ብቻ አይደለም እንዴ፣ ብዙ ወንዶች ይጎዳሉ። ለምንድን ነው የማይጎዱት እንዴ?
ወንዶች ብዙ ጊዜ ራሳቸው የሚያሳምኑት ነገር አለ ብዬ ካለው አንተ ስላላመንክልኝ ነው እንጂ ከራሳቸው አንዳንድ ጉድለቶች የተነሳ እች ልጅ በዚህ በዚህ ምክንያት ላጣት እችላለሁ ብለው ራሳቸውን ያሳምናሉ።
ለምሳሌ
አንድ በል ሁለት ደግሞ ቅድም በወንድ ልጅ ሲያፈቅር በግ ይሆናል አልከኝ። ወንድ ልጅ ቢያፈቅርም ልቡ የምን ካዝና ነው የሚባለውን ስለምን ረሳከው ታዲያ?
የምን ካዝና ነው ደግሞ? የምን ካዝና መጣችሁ እናንተ?
እውነት ለመናገር ይባላል የብር ካዝና የምን ካዝና አይደለም። ብቻ ተመልካቾች ከዚህ ጋር ሊያስቀምጡልክ ይችላሉ comment ላይ።
አይ እንዴ አይደለም፣ ልቡ አይገኝም ምናምን ምናልባት መጀመሪያ ላይ ሊሆን ይችላል።
ግን
አንድ ካፈቀረ በኋላ ሰው ካፈቀረ በኋላ ሁሉም ሴቱም ወንዱም ካፈቀረ በኋላ አይን የለውም። በቃ ሁሉም ነገር ሁሉም በደል በሙሉ አንድ ቀን ይስተካከላል ይሻሻላል እያለ ይኖራል እንጂ ወንድ በመሆኑ ብቻ ልቡን ዘግቶ እሷን ለመጉዳት ምናምን ነገር ላያደርግ ይችላል። ገብቶሻል? ዋናው ፍቅር ነው፣ ዋናው love ነው ብሏል ዘፋኙ።
ግን እዚህ ጋር ማለት ነው አይደለም አሁን እኔ ሌላ ርዕሶችን
እ
እንትን
እንዳንገባ። እሺ ወደ መነሻችን እንመለሳለን።
እንዳንገባ ፈልጌ ነው እንጂ።
ግን አሁን ይሄንንም ለምን መሰለሽ እርግጥ አድማጮቻችን የየራሳቸውን ሀሳብ ሊይዙ ይችላሉ። በእርግጥ እረዳለሁ። ግን እኩል የኔ ሀሳብ ባጭሩ እንደው እየሰሙኝ ከሆነ ወንዶች ያፈቅራሉ፣ ወንዶችም ልባቸውን ይሰጣሉ፣ እንሰጣለን። እኔም ወንድ አይደለሁ? እንሰጣለን፣ ልባችንን እንሰጣለን፣ እናፈቅራለን። ስናፈቅር ማንኛውም ሴት እንደምትጎዳው ሁሉ አጋጣሚው ከደረሰብን እንሰበራለን። ስንሰበር እንጎዳለን። አጎዳዳችን ደግሞ አወዳደቃችንም በዛው ልክ በጣም የከፋ ነው የሚሆነው። እንዴ በፍቅር ምክንያት ራሱን ያጠፋ፣ አይምሮን የሳተ ብዙ ወንድ እኮ ታሪክ ሰምተናል፣ ከዚህ በፊትም አንብበናል። እንዲህ እንዲህ አይነቱን ስታይ ከልብ አምኖ ልብን ከመስጠት ጋር ነው የሚያያዘው። ወንድ ከመሆን ካለመሆን ጋር የሚያያዝ አይደለም። ሴቷን በተመሳሳይ ነው እንዳልሽው መጀመሪያ ላይ በፍርሃትም በምንም እንደውም አሁን እውነት እንነጋገር ከተባለ በቂምም ራሱ በበቀል ስሜት የሚመጡ ሴቶችም አሉ። የመጀመሪያው ፍቅራቸው ስለበደላቸው በሁለተኛው ፍቅራቸው የሁለተኛ ፍቅራቸውን ማጃጃል የሚፈልጉ ሴቶች አሉ። ለምንድን ነው እንደዚህ የምታደርጊው ስትባል በገዛ ጓደኛው ተይ እባክሽ ወንዶች እንደዚህ ሆኖ አልሆኑ ደግሞ ለእነሱ ሊታዘን ነው የሚሉ ሴቶች አሉ። ግን በመጀመሪያ ፍቅራችን ልንጎዳ እንችላለን። አልፎ ተርፎም በሁለተኛውም ልንጎዳ እንችላለን። ግን በደልን አጥቦ ነገርየውን የተፈጠረው እንዳልተፈጠረ አድርጎ ሁለተኛ እድል ስናገኝም ልክ መጀመሪያችን እንደሆነ አድርገን የመጀመሪያ እድላችን አድርገን ብንቀበለውና መስጠት የምንችለውን በአቅማችን ሁሉ ማድረግ የምንችለው ልክ እንደ መጀመሪያ ፍቅርሽ ማድረግ የሚገባሽን በሙሉ በእምነት ማድረግ ቢቻል ኖሮ እርግጠኛ ሁኜ የምነግርሽ ህይወት እየጣፈጠ ይሄድ ነበረ። ብዙ ሰው ለምንድን ነው የመጀመሪያ ፍቅሩን ይወዳል ብትኝ አንደኛው ምክንያት ምንድን ነው? ያለውን የሌለውን ኃይሉን በሙሉ አሟጦ ስለሚጠቀም ነው የመጀመሪያ ፍቅሩ ላይ። ሁለተኛው ጋርስ ብትይኝ ግን እንዳልሽው ከባለፈው ትምህርት ወስዶ ስለሚመጣ ሰው ልቡም ሙሉ በሙሉ መስጠት አይችልም። ልቡ ሙሉ በሙሉ አልሰጠም ማለት እንክብካቤውም ፍቅሩንም ሌላው ሌላውንም ነገር በሙሉ ልቡ መስጠት ስለማይችል የሚሰጠው ነገር በሙሉ ቁንጹልና ትንሽ ይሆናል። የዛኔ በቃ በመቻቻል ደረጃ በተለይ በሷም በሱም በኩል የሁለተኛ ደረጃ ከሆነ ፍቅሩ ወይም ሁለተኛ ከሆነ ወይም ሶስተኛ ወይም ከዛ በላይ ከሆነ በቃ እስከ ዛሬ ብዬ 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 አቅቶኛል፣ በቃ ያለውን ችዬ እዚህ ብቀመጥ ከዚህ ሰው ጋር ብሆን ይሻላል በሚል ሰው ይቀመጣል እንጂ ነገርየው ጣፍጧቸው እንዳልሆነ ግልጽ ነው። ስለዚህ እንደው ጠቅለል እያረኩት ነው በእኔ በኩል ያለውን ሰው የመጀመሪያ ፍቅሩን ያክል የሰጠውን ልብ በእምነት መስጠት ቢችል፣ ፍቅሩንም በዛው ልክ መስጠት ቢችል፣ የመጀመሪያ የተጎዳበትን ፍቅር በቃ አልፏል፣ ደቋል፣ በዛ ታሪክ ተጠቃሏል፣ ይሄ ሌላ አዲስ ታሪክ ነው ብሎ ቢጀምር፣ በቃ የመጀመሪያ ፍቅሬ ነው ብለውም እንዲሁ ቢያስቡ ትልቅ ደረጃ ይደርሳሉ።
እሺ።
መጎዳዳት ምናምን የሚባለው ነገር ላይኖር ይችላል ብዬ አስባለሁ።
ብለህ
የኔ ሀሳብ ነው።
ታስባለህ። የኔ ሀሳብ ደግሞ ሁለተኛው እንግዲህ ተመልካቾች የራሳቸውን ሀሳብ ሊሰጡ ይችላሉ። እንግዲህ ያንተን ሀሳብ የሚደግፉ ይኖራሉ።
እም፣
የኔን ሀሳብ ደግሞ የሚደግፉ፣ እኔ እንደ ሴት ነው የምናገረው። እንደ ሴት ነገሮች ስለሚጠነክሩ ማለት ነው። እንደ ሴት ጉዳቱ ስለሚበዛ ማለት ነው።
እም።
ስለዚህ ሴት ልጅ የመጀመሪያ ነገሯን ሙሉ እምነት ሰጥታ ነው። አሁን እኛ እያወራን ያለ ነው ሙሉ እምነት የሰጠችዋ በቃ ይሄ ሰው የኔ ነው የትም አይሄድም ብላ የተጎዳችዋን ሴት ሆኜ ነው እኔ የማወራው። እና ያቺ ሴት አንድ ጊዜ ከተጎዳች በኋላ ሁለተኛና ሶስተኛዋ ነገሮቿ ላይ ባትፈጥን፣ እኔ እንደኔ ባትፈጥን የተሻለ ነው ብዬ ነው የማስበው። ምክንያቱም ደግሞ ነገሮች ቀስ እያሉ
አጠቃላይ በፍቅር ህይወት ውስጥ ባይፈጠን በሚለው እኔም እስማማለሁ።
ባትፈጥን የተሻለ ነው። አንተ ግን ያልከው መጀመሪያ ላይ ሙሉ ነገሯን እንደሰጠችው ሁለተኛውም ሲመጣ እምነቷም ሙሉ ነገሯም እንደዛው ቢቀጥል የተሻለ ነው ብለህ ነው አንተ የምታስበው፣ ወንዶችም ሴቶች።
አዎ በመስጠት በመስጠት ደረጃ አዎ።
እኔ ደግሞ ሁለተኛና ሶስተኛው ላይ እንደዛ አላስብም።
እህ እህ ቆጥቦ ነው።
እኔ ደግሞ ሁለተኛና ሶስተኛው ላይ ይህን ነገር አልደግፈውም። በቃ አንዴ ተጎድታለች። ስለዚህ በሂደት ነገሮች ጠንካራ ሰው ከሆነ ሁለተኛው ላይ የሚመጣው የትም አትሄድም፣ ያቺ ልጅ እሱ ጋር ትቀራለች የሚል አስተሳሰብ አለኝ።
ይቅርታ። እሺ።
ግን የእሷን ችግሮች የማይረዳ ወንድ ከሆነ ግን እሷ ቀስ ብላ በምትራመድ ሰዓት ነገሮችን ስለምትደርስበት ማይሆናት እንኳን እሱም ሁለተኛውም የሚጎዳት አይነት ወንድ ከሆነ ነገሮችን ቀስ ብላ በምትራመድ ሰዓት ለማወቅ ትችላለች የሚል ሀሳብ አለኝ።
መልካም፣ እንግዲህ አድማጮቻችን፣ ተመልካቾቻችን የተለያየ ሀሳቦች በተለያዩ አገላለጾች ይጠቅማሉ ብለን እንግዲህ በየራሳችን አመለካከት አቅርበንላቸዋል።
የኔ
የተሻለውን ከህይወታቸው ልምድ ጋር አያይዘው እንግዲህ የሚሻለውን ይጠቅመኛል ብለው የሚያስቡትን
ይጠቅመኛል የሚሉትን እንግዲህ ያንተ ይጠቅመኛል የሚል ሊኖር ይችላል።
አዎ፣ ያንቺም እንደዛው ይጠቅመኛል የሚል ሰው ይኖራል። በነገርሽ ላይ ግን ብዙዎቹ ወደ አንቺ ሀሳብ ሊያጋድሉ እንደሚችሉ እረዳለሁ። ቢሆንም ግን አሁንም ለመድገም ያክል የምር በሁለተኛ ደረጃ የምንጀምረው ፍቅር ለቁም ነገር የምንፈልገው ከሆነ፣ ለአንቺም ጭምር ነው ይሄንን የምነግርሽ።
በቸልተኛነት እንዳናጣው ልቤን
አዎ፣ ነገሩን በቃ ስለጀመርነው ብቻ የኔ ነው ብለን ባንወስደው፣ የመጀመሪያ ፍቅራችንን ሁሌም ከኛ ጋር ደስተኛ ሆኖ እንዲዘልቅ፣ ነገሩን በሙሉ ከኛ ጋር እንዲቀጥል ለማድረግ የምንጥረውን ያህል ጥረት፣ የምንሰጠውን ያክል ስጦታ፣ የምንሰጠውን ያክል ዋጋ በሁለተኛውም ፍቅራችን ተመሳሳይ ዋጋ ብንሰጥ፣ እንደውም ከተቻለ ከመጀመሪያው ፍቅራችን ስህተት ተምረን፣ ገብቶሻል? ከስህተት ተምረን ጭምር የጎደለ የመሰለንን ብንጨምርበትና ከመጀመሪያው በተሻለ መንገድ መስጠት ብንችል ሰው ከአንደኛው ህይወቱ ወደ አንደኛው ህይወቱ ሲሄድ ይበልጥ እየተጠናከረ፣ ይበልጥ እየዳበረ፣ ይበልጥ እየጎለመሰ ስለሚሄድ ከመጀመሪያው ፍቅር ይልቅ ሁለተኛው ፍቅር በጣም የጣፈጠ፣ በጣም ደስ የሚል ህይወትን መመስረት የሚችልና ነገም ቤተሰብ መሆን የሚችል፣ ሀገር መመስረት የሚችል ትልቅ ቤተሰብ መፍጠሪያ ሊሆን ስለሚችል በዚህን ያክል ዋጋ ብናየው መልካም ነው። አንዴ በፍቅር ህይወት ተጎድተናልና ዳግመኛም እጎዳለሁ፣ ስለዚህ ተጠንቅቄ ልግባበት አይነት፣ ቀስ ብዬ ልግባ አይነት አካሄድ ከሆነ ግን ያ ሰው ደግሞ ከኛ የሚጠብቀው አይነት ብዙ ነገር ስለነበረ መስጠት በሚገባን ልክ ስላልሰጠነው ትቶን ቢሄድ ለጸጸትም ጭምር ስለሚጋልጠን እንደው ጥንቃቄ ብናደርግ የሚለውን ሀሳብ ነው እኔ ማንሳት የምፈልገው።
ቀስ ብዬ እራመዳለሁ እንዳትል።
ያንቺን የመጨረሻ ሀሳብ ካለ እሱን በይንና የዛሬውን በዚህ እናጠናቅቅ።
እሺ፣ አመሰግናለሁኝ። ግን እህቶቼ ለተመልካቾች ነው፣ ምክንያቱም ከአንተ ጋር ክርክሩን ስላልቻልነው ማለት ነው።
አዎ፣ ለተመልካቾች።
ለተመልካቾች ግን ለእህት ለወንድሞቼ እኔ መናገር የምፈልገው የራሴን ሀሳብ ነው። በሁለተኛው ፍቅራችሁ፣ በመጀመሪያ ፍቅራችሁ ከተጎዳችሁ ሁለተኛው ፍቅራችሁ ላይ በቀስታ ተራመዱ። የእናንተ ካልሆነ እና ደግሞ ሊሆን ካልቻለ ሊታገሳችሁ ስለማይችል ከሄደ እንዳታዝኑ የሚል ሀሳብ ነው እኔ ያለኝ። የሁለታችን ሀሳብ እንግዲህ ስለተለያየ
አዝናለሁ። ሁሌም አንድ መሆን አይቻልም።
አዝናለሁ።
ችግር የለውም።
ሁሌም አንድ መሆን አይቻልም።
ለማንኛውም
የሚጠቅማችሁን እንትን በሉ ማለት ነው።
አመሰግናለሁኝ። የተወደዳችሁ የከፍቲዩብ አድማጭ ተመልካች ቤተሰቦቻችን፣ እንግዲህ አሁንም የሚገርማቸው አንዳችን ወደ አንዳችን ሀሳብ ሳንሄድ ነው የተጠናቀቀው። እናንተስ ምን ታስባላችሁ? ከየትኛው ጎራ ናቸው? ፍቅርን መማሪያ አድርገን በሁለተኛው ፍቅራችን ላይ በደንብ አጠንክረነው በደንብ አብስለነው ከስህተት ምንድን ነው አግዥኝ እስኪ፣
ከስህተቶቻችን።
አዎ ተምረን ሁለተኛውን ፍቅርን በደንብ አደርጅተን እንቀጥለው ወይስ እንደ መጀመሪያው እንዳንጎዳ በጥንቃቄ የሚሰጠውን ብቻ እየሰጠን ቆጠብ ብለን እንሂድ የሚለውን መምረጥ ትችላላችሁ። የምሬን ነው። እኔ አሁንም ድረስ አልተስማማውም፣ ግን ሰዓት ስለገደበን እዚህ ላይ ብናቆም መልካም ነው። በጣም ነው የማመሰግነው ከቤሩት
እኔም በጣም አመሰግናለሁ ስለጋበዝከኝ።
እህታችን። እሺ፣ በቀጣይም በተለያዩ ርዕሶችም እሺ።
ለአድማጮች ለአድማጮችህ እንግዲህ ለእንትን ምንድነው የሚባለው ይሄ ጉቦ ሳይሆን የከበረ ሰላምታ መጀመሪያ ላይ አልሰጠኋቸውም። ጉቦ ግን እንዳይመስልክ ወደ እኔ ሀሳብ እንዲመጡ ማለት ነው። እና ሰላማችሁ ብዙ ይበልልኝ።
አይ ችግር የለም፣ ጉቦ አይወዱም እነሱ። እሺ።
ሰላማችሁ ብዙ ይበልልኝ። አመሰግናለሁ ስለጋበዝከኝ እና አሪፍ ትምህርት ሰጪ ፕሮግራም ነው የምታቀርበው።
እሺ፣ እኔም አመሰግናለሁኝ።
በቃ እና በጣም አመሰግናለሁ።
እኔም
በሚቀጥለው ጥሩን የተሻለ ሀሳብ ይዘን እንደምንቀርብ ተስፋ አደርጋለሁ።
እኔም ተስፋ አረጋለሁ። ቃል እየገባሽ ነው እንግዲህ በሚቀጥለውም እንደምትገናኝ ከአድማጭ ተመልካቾቻችን ጋር።
አዎ በትክክል፣ እንግዲህ comment ኣቸውን አይቼ ነው፣ ግን ወደ እኔ ሀሳብ ካልመጡ ሴቶች።
እስኪ እስኪ እናያለን። ለአመታት ከኔ ጋር የኖሩትን በአንዴ እወስዳለሁ ብለሽ ካሰብሽም ጥሩ ነው። ለማንኛውም አመሰግናለሁ። እድሜ ይስጥልኝ። በጣም ነው የማመሰግነው።
ሰላም ይብዛሽ።
እሺ፣ መልካም ጊዜ።
ሰላም bye።